ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ጋ አሪፍ ነው፣ እግዚአብሔር ይመስገን። በጠዋቱ ጭሼ ተናድጄ ነበር፣ ግን አሁን ግን ደህና ነኝ። አንዳንዴ አረቦች ማለቴ በቃ ውይ ከባድ ነው ብቻ። ምስጋና የፈለጋችሁ 24 ሰዓት ብትፈጉ ምስጋና የላቸውም። አሁን ሰው ናቸው፣ ትንሽ ቆይቶ ደግሞ በቃ ይገለባበጣሉ። የሆነ አንድ አይነት ባህሪ የላቸውም። እስቲ ብቻ ይሁን ይሁን ጓደኞች፣ እስኪያልፍ ያለፋል። ይሄ ሁሉ ማለት ድህነት እኮ ነው። ድህነት መጥፎ፣ እኔ እንጃ የድህነት የሚባል ነገር ባልኖረ ፈጣሪ ለምን ድህነት የሚባል ነገር እንደፈጠረ አላቅም። ብቻ ይሁን ጓደኞቼ፣ ያው ሁላችሁም ጋር ብዬ አስባለሁኝ። በቃ ምስጋና የላቸውም። በጣም ነው ይሰማቸዋል። የሆነ እናንተ በትክክለኛው መንገድ እየሰራችሁ ምናምን ነገር ሲያናድዳችሁ ብቻ ይሁን። ወደ ዛሬ ወደ መጣሁበት እመለሳለሁ። ትላንትና የጠየቃችሁኝ ልጆች አላችሁ። በቀጥታ ነው ወይስ 25 25 50 ኪሎ ይላችሁ? አዎ በቀጥታ ነው እህቶቼ። እና ዘይት ይዞ ማለፍ ይቻላል ወይ? ይህንን መረጃ የለኝም። ከሰማው ወደ እናንተ የማደርስ ይሆናል። ዘይት ይዞ መሄድ ፈልጋ ነው መሰለኝ እህታችን የጠየቅሽኝ። ከሌላ ሰው ጠይቄ ምናምን መረጃ ሲኖረኝ እነግራቸዋለሁ፣ ወደ እናንተ ያደርሳለሁ ማለት ነው። Subscribe፣ like፣ share ም እያደረጋችሁ አብራችሁን ቆዩ ማለት ነው እህቶቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። አትናደዱ፣ ራሳችሁን ጠብቁ። ያው ብዙ የሚያናድድ ነገርም ቢኖር ራሳችሁን ጠብቁ። ለማንኛውም ሁለት እህቶች ናቸው። ሁለት፣ አዎ፣ ሁለት እንደዚህ ሁለት ይሆናሉ ማለት ነው። ፓስፖርት ፊት ለፊት ብቻ ስላገኘን ወጥተን መጥፋት አንችልም ጓደኞቼ። በሰው ሀገር ነው ያለነው። አንደኛ ቋንቋ እንችላለን ወይ? ቋንቋ ብቻ አይደለም፣ ቋንቋ ብቻ ወሳኝ አይደለም። የት ነውስ የምንሄደው? መጀመሪያ ስራ አግኝተናል ወይስ አገሩን በደንብ እናውቃለን ወይስ? እና በተለይ አዳዲስ የሆናችሁ ለመጥፋት ምናምን አታስቡ። በተለይ በዚህ ክረምት ትንከራተታላችሁ። የእውነት ስራ የለም። እነዚህ ችጋራም እንደሆነ በዚህ ክረምት ብርም አይኖራቸውም። አትጥፉ ነው የምለው እንደ ራሴ ማለት ነው። ማለቴ እኔ የምላችሁ ጥፉ አልልም፣ አትጥፉ። መጥፎም ሆነ ጥሩም ቻል አርጉትና አንደኛው እህቴ ጭራሽ ፓስፖርቱን ማለት ነው ወስዳ ደብቋለች ሻንጣ ውስጥ። አሁን ፈልጎ ካጡ ቢያገኙትስ እዛ ውስጥ ሰርቃ ልትጠፋ ነው ወይስ ብሎ ወይም ሌላ መዘዝ ነው የሚያመጡባት። አንደኛው እህቴ ደግሞ እሷ ፓስፖርቱ ያለበት ፈልጋ አግኝታለች፣ ለመጥፋት ሀሳብ ስላላት ማለት ነው። ግን ምንም የምታውቀው ነገር የለም፣ ወዴት እንደምትጠፋ አታውቅም። ማለቴ ምንም ስራ አላገኘችው፣ ምንም መረጃ የላትም፣ ስለምንም አታውቅም። እና መጥፋት ትፈልጋለች፣ ግን ፓስፖርቱን ፈልጋ አግኝታለች። ግን እኔ አትጥፊ ነው ያልኳት። በዚህ ክረምት አትጥፊ፣ እንደምንም ብለሽ ጨርሺና ካልተመቸሽ ቢሮ ሄደሽ ቀይሬ ነው ያልኳት። እንደዛ አልኳት። አንደኛው ጭራሽ ፓስፖርቱን ወስዳ አሁን ካሜራ ሊኖር ይችላል። በጣም ጥንቃቄ አድርጉ ጓደኞቼ። እኛ ካሜራ የሚታየን ትልቁ የሚደቀነው ይሄ ነው አይደለም? ማለት ቴክኖሎጂ በጣም ራቀዋል እና ራሳችሁን ጠብቁ። በጣም ሳንቲም በምታክል ካሜራ ብዙ አይነት ሺህ ካሜራ አለ። እናንተ ለመሰለል ብዙ ነገር ያደርጋሉ። እነሱ እንደሆነ ታውቃላችሁ፣ የነሱ ለተንኮል ያላቸው ነገር ማለት ነው። ማለት ሌላ ነገር ታደርጋላችሁ ሳይሆን ጥንቃቄ አድርጉ። በቃ ሁሉም ቦታ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። በቃ እንደ ወታደር፣ ወታደር ሁሌ ዝግጁ ነው፣ ጠላት ይመጣል ምናምን አይልም አይደለ ብሎ የለም ብሎ አይተኛም። So እናንተም ያለነው ሰው ሀገር ነው፣ ካሜራ የለም ምናምን አትበሉ፣ ራሳችሁን ጠብቁ። እንትኑንም አሁን ፓስፖርቱን እሷ ካስቀመጠችበት ወስዳ ሻንጣ ውስጥ ከታለች። አሁን ቤታቸው ውስጥ ነው ያለችው። ይፈልጉ ይሆናል፣ ፈልጎ ካጡ ወይ ይፈትሿታል። አሁን ምንድን ነው የምትሆነው? በጣም ከባድ ነው የሚሆንባትና ብቻ አስቸጋሪ ነው እህቶቼ። በተለይ አዲስ የሆናችሁ ቻል አድርጉ። ማለት ሰው ሀገር ነው ያላችሁ፣ ብዙ ነገር ያለ ሊከብዳችሁ ይችላል። ግን መጥፋት ቀላል አይደለም። ከዚህ የባሰ ስቃይ ውስጥ ልትገቡ ትችላላችሁ። እንደዚህ ዝግጁ ሆናችሁ ስራ ካገኛችሁ ምናምን ካልሆነ በስተቀር አትጥፉ። ምንም ሰው አታውቁ፣ ጓደኛ የላችሁ። ወዴት ነው የምትሄዱ ጠፍታችሁ? ፓስፖርቱ ፊት ለፊት መኖሩ ብቻ ዋጋ የለውም ጓደኞች። ምንም እዚህ ሀገር ፓስፖርቱ ዋጋ የለውም። በተለይ ጥቅም አለው ብሎ እኔም እንደኔ ማለት ነው እቃማ እንደዚህ ጊዜ ያላለፈበት እቃማ ካርዳችሁ ከሆነ ሊጠቅማችሁ ይችላል እንጂ ፓስፖርት ምንም ዋጋ የለውም። ፓስፖርት ፊት ለፊት ስላለ ብቻ ለእናንተ ምንም የእናንተ ህይወት የሚቀይረው ተአምር የለምና ፓስፖርት ስላገኛችሁ ብቻ ለመጥፋት አታስቡ፣ ራሳችሁን ጠብቁ። እቺ እህቴ እኔ በጣም ፈርቼላታለሁ። ምክንያቱም ወስታ ሻንጣ ውስጥ አስቀምጣለች እቺ ልጅ። እኔ በጣም ነው የሚከብደው። ብቻ ደግሞ ካሜራ ቤት ውስጥ አለ ብላለች። ስታነሳ ወይም ካሜራ ቀርጿት ይሆናል። ብቻ በጣም አስቸጋሪ ነው። አንዳንድ ልጆች የእውነት እንደዛ አትሆኑ፣ ራሳችሁን ጠብቁ። ራሳችሁን የባሰ መጥፎ ነገር ውስጥ ነው የምትከቱትና እላለሁ። በጣም ነው የፈራሁላት። ፈጣሪ ይጠብቃት። እየሰማሽኝ ያው የኔ ተከታይ ነች፣ እየሰማች ነው እንግዲህ በውስጥ በኩል ነው የምናወራ። እየሰማሽ ከሆነ እህቴ በውስጥ በኩልም እነግርሻለሁ። አሁኑኑ ፓስፖርቱን ካነሳሽበት ወደ ቦታ ብትመልሺ ነው የሚሻልሽ። ምንም ላንቺ የሚሰራልሽ ጥቅም የለውም። እንደምንም ብለሽ ኮንትራትሽን ጨርሺ። መጨረሽ ካልቻልሽ ደግሞ ወደ ቢሮሽ ሂጂ እንጂ ፓስፖርት ወስደሽ ማስቀመጥ ራሱ ላንቺ ሌላ እንትን ነው፣ ሌላ መዘዝ ነው። ልትጠፋ ነው፣ ሰርቃ ልትጠፋ ነው ይላሉ። እነዚህ ተንኮለኞች ናቸው ታውቃላችሁ፣ አረቦች። እነሱ ተንኮል ካሰቡ ብዙ ነገር ማሰብ ይችላሉ። ነው ብቻ ፓስፖርቱን ካነሳሽበት ወደ ቦታ ብትመልሺ ለራስሽም ጥሩ ነው ብዬ አስባለሁ እህቴ። እና subscribe፣ like፣ share ም እያደረጋችሁ እህቶቼ፣ በተለይ አዳዲስ የሆናችሁ ቶሎ ወደ ውሳኔ አትቸኩሉ እህቶቼ፣ ቻል አድርጉት። አይደለም ሰው ሀገር አገራችንም ውስጥ ብዙ ፈተና አለ አይደለ? ከቤተሰብ ጋር አለመስማማት አለ ምናምን ነገር እንጣላለን ከእህት ወንድሞቻችን አይደለም ከአረብ ጋር ባህሪያቸው አስቸጋሪ ነው። በተለይ አዲስ ስትሆኑ ቋንቋ ምኑ ግራ ነው የሚገባችሁ። ግን አትጥፉ። ምንም ሳታውቁ ሰው ሳይኖራችሁ ለመጥፋት አትወስኑ። ራሳችሁን ጠብቁ እህቶቼ። ሁላችሁንም ወዳችኋለሁ። ስለምትከታተሉኝ ስለምታበረታቱኝም በያላችሁበት ሰላማችሁ ብዝት ይበልልኝ። ወዳችኋለሁ። በያላችሁበት ሰላም ሁኑ። ቻው ጓደኞቼ።